በአዲስ አበባ ነዳጅ ማደያዎች በቂ ነዳጅና የናፍጣ አቅርቦት ስለመኖሩ የአዲስ አበባ ከተማ ንግድ ቢሮ አስታውቋል። የአዲስ አበባ ከተማ ንግድ ቢሮ የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር አቶ ሙሰማ ጀማል በመዲናዋ አንዳንድ ማደያዎች ላይ የተሽከርካሪ ሰልፎች ስለመስተዋላቸው አንስተዋል። የሰልፎቹ መንስኤ የነዳጅ አቅርቦት ሳይሆን በማደያዎች ባጋጠመ የስርጭት ክፍተት ነው ብለዋል።
የነዳጅ እጥረት በፍጹም የለብንም። አዲስ አበባ ላይ order የመዘግየት የመፍጠን ካልሆነ በስተቀር በቀን ከምንፈልገው ኮታ አንጻር ሲታይ by far almost በ35% ብልጫ ከዕለት ፍላጎታችን ከ35% በላይ የሆነ የነዳጅ አቅርቦት በየዕለቱ እየቀረበ ነው። ከአቅርቦት አኳያ critical የሆነ የነዳጅ አቅርቦት ችግር አዲስ አበባ ላይ የለም። ፍላጎታችን በደንብ ይታወቃል። በፌዴራል መንግስት በልዩ ትኩረት ኢኮኖሚ እንቅስቃሴው ሁለንተናዊ እንቅስቃሴው በደንብ ስለሚታወቅ በሚመለከታቸው አካላት ሁሉ በደንብ ትኩረት ተደርጎበት የሚመራ የሚደገፍ ከተማ ነው እና ከዚህ አንጻር የቤንዚን እጥረት ሳይሆን ያለብን በማደያዎቹ በኩል ያለው የስርጭት gap ነው አሁን ሰልፉን እየፈጠረ ያለው ማለት ነው።
በአቅርቦት ላይ መስተጓጎልን የሚፈጥሩ ናፍጣ ያላቸው የለም በማለት ህዝቡን የሚያጉላሉ ማደያዎች ላይ እርምጃ እንደሚወሰድም አቶ ሙሰማ ተናግረዋል።
ልኬት ወስደን በተጨባጭ አዘውም ነዳጅ ካላቸው ትዕዛዛቸው እስኪመጣ ያላቸው ነዳጅ የመሸጥ ግዴታ አለባቸው ማደያዎች። አዘው ደግሞ ባዶ ከሆነ ምንም ማድረግ አይችልም። ይህን ለህብረተሰቡ ይፋ ማድረግ ያስፈልጋል። ጧት ጧት ሚዲያችን ላይ ለምሳሌ የኛ social media ው ላይ እንለቃለን። እነዚህ እነዚህ ማደያዎች ይህን ያህል ቤንዚን ይህን ያህል ናፍጣ አላቸው፣ ቦታቸው ይሄ ነው፣ ልዩ ቦታ ይሄ ነው፣ የማደያው ስም አስፈላጊ ከሆነ የማደያው ባለቤት ስም ጭምር ነው post የምናደርገው ማለት ነው። ከዛ ውስጥ ደግሞ ዛሬ አዘው እየጠበቁ ያሉ ማደያዎች እነዚህ እነዚህ ናቸው። ቤንዚን የማይሰጡ የማይሸጡ ወይ ደግሞ በእድሳት ምክንያት በተለያየ ምክንያት ደግሞ አገልግሎት የማይሰጡ ማደያዎች እነዚህ ናቸው። ስለዚህ ልኬቱን እስከ 9 ሰዓት ድረስ ወስደን እንጨርሳለን። 9 ሰዓት 10 ሰዓት አካባቢ በተለይም ደግሞ በተለየ መልኩ ነዳጅ እያላቸው stock ኣቸው ላይ አዘናል በሚል ብቻ permit ኡን ስለያዙና የባንክ የነዳጅ መጠይቁን ብቻ ወረቀት ለኛ ባለሙያዎች አሳይተው አዘዋል ብለው ያንን በ stock ነት ይዘው ያሉ ማደያዎች ካሉ ማዳግም እርምጃ እንወስዳለን። ይሄ በደንብ መታወቅ አለበት። ለሚዲያዎቹም በደንብ ነው መረጃ እየሰጠን ያለ ነው። ባለቤቶቹም አውቀው እዛ አካባቢ ባለቤቶቹ ባይኖሩ እንኳን በሰራተኛ ግድፈት ምክንያት የሚመጣ ነገር የህግ ተጠያቂነት እንዳለው መታወቅ አለበት።
ህብረተሰቡ ነዳጅ የለም ከሚሉ አሳሳች መረጃዎች ራሱን በመቆጠብ በመዲናዋ በቂ ነዳጅ አቅርቦት እንዳለ መረዳት እንዳለበትም የአዲስ አበባ ከተማ ንግድ ቢሮ የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር አቶ ሙሰማ ጀማል አስታውቋል።
አንዴ order ያደረጉ ማደያዎች በጣም ቁጥራቸው በዝቶ 40 አካባቢ almost ደግሞ 40% የሚሆኑት ማደያዎቻችን order ላይ እንደሆኑ ያሳያል እኛ ጋር ያለው መረጃ። ስለዚህ 60% ማደያዎቻችን ናቸው ቤንዚን ያላቸው። ያም ቢሆን ግን 60% ጋር ያለው ማደያ ላይ ያለው የቤንዚን አቅርቦት መጠን አዲስ አበባ በዕለት ከምትፈልገው ቁጥር ጋር by far ይለያያል ማለት። ትክክለኛው መረጃ አሁን እኛ ጋር ነው ያለው፣ መንግስት ጋር ነው ያለው። ይሄን ካየን ግን ምንድነው 1.4 ሚሊዮን ሊትር ቤንዚን ነው የሚያስፈልገን። አሁን ላይ ያለን ክምችት ደግሞ 1.77 ሚሊዮን ሊትር ነው ማለት ነው። ይሄ ማለት 5 ሰዓት ላይ የወሰድነው መረጃ ማለት በጣም update የሆነው ነው። ጠዋት ላይ የነበረን ስንት ነው? 1.99 አካባቢ ነው። ስለዚህ almost ሙሉ ቀን እንኳን ተብሎ ከ200 ሺህ ሊትር በላይ ነዳጅ አልተቀዳም ማለት ነው። ያ ማለት ደግሞ ወይ ደግሞ 400 ሺህም ተቀድቶ በመሃል ደግሞ የገቡ ቤንዚሎች አሉ። እነዚህን trace እናደርጋለን፣ እንመዘግባለን እና ማህበረሰቡ ጋር በደንብ መገንዘብ የሚያስፈልገው ከአቅርቦት አኳያ critical የሆነ የነዳጅ አቅርቦት ችግር አዲስ አበባ ላይ የለም።
ቢሮው በነዳጅ ማደያዎች ላይ ጥብቅ ክትትልና ቁጥጥር እንደሚያደርግም አስታውቋል።
ሙሉ team ኣችንን አስወጥተናል። ይሄ ሙሉ team ኣችን ነዳጅ አዘዋል ወይም ደግሞ ቤንዚንና ናፍጣ መቅዳት አቁመዋል የተባሉ ማደያዎቻችንና በሙሉ dipstick እየወሰድን ያለ ነው። በሚቀጥሉት ቀናትም ጭምር ያለንን ሂደት በደንብ ነው እየተከታተልን ያለ ነው። ከነዳጅና ኢነርጂ ባለስልጣን ጋር የየቀን የመረጃ ልውውጥ አለን እንደ አዲስ አበባም እንደ ንግድ እና ቀጠናዊ ትስስር ሚኒስቴርም። ስለዚህ በሚቀጥሉት ቀናትም ተገቢ የሆኑ ለአዲስ አበባ ነዳጅ እንደሚቀርብ እንጂ ምንም አይነት ስጋት የለንም። ከዚህ ውጭ ግን ከስርጭቱ ጋር ተያይዞ stock ከመያዝ ጋር ተያይዞ ባለ ተሽከርካሪዎች ሲመጡ ነዳጅ እያለ የለም መረጃ የለውም በሚል ነዳጅን የማይሸጡ አካላት ካሉ እንደ መንግስት ጠበቅ ያለ እርምጃ እንደምንወስድ ታውቆ ህብረተሰቡ ማገልገል አለብን።